ሰላም ሰላም ሰላም፣ እንደምን ቆያችሁልኝ? ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬም እንደተለመደው በአንድ ጉዳይ ላይ ለእናንተ ግንዛቤ ለመስጠት ከተፍ ብያለሁ። እናንተም ቻናሉን subscribe ያደረጋችሁ እንደሆነ በፍጹም አልጠራጠርም። ዛሬ እስቲ ስለ ወሲብ እንናገራለን። ብዙ ሰዎች ወሲብን በየቀኑ፣ በ2 ቀን፣ በሳምንት አሊያም በወር፣ በ2 ወር እንዲሁም በተለያዩ ጊዜያት ውስጥ ወሲብን ይፈጽማሉ። ወሲብ ለሚፈጸመው ለምንድን ነው? ወሲብ እርካታን ከማግኘት ብቻ ነው ወይ ወሲብን የምትፈጽሙት? ወሲብን የምትፈጽሙት ከእርካታ ጋር ብቻ አያያዛችሁ ከሆነ ከዚህ አስተሳሰባችሁ ከዛሬ ጀምሮ ሙሉ ለሙሉ እንድትወጡ የሚያደርጉ ነገሮች ይዤላችሁ የመጣሁት ወሲብ ለእርካታ ብቻ ሳይሆን መሰረታዊ 9 የጤና ጥቅሞችን እንደሚሰጥ እነግራችኋለሁ። አብራችሁኝ ሁኑ። ቻናሉን ደግሞ subscribe አድርጉ፣ ለሌሎች share አድርጉ፣ comment ስጡ፣ like አድርጉ። ምክንያቱም ለሌሎቹ እንዲደርስ እናንተ ያወቃችሁት ሌሎች እንዲያውቁት አድርጉ ማለት ነው። እስቲ የመጀመሪያውን የወሲብ የጤና ጥቅም እንመልከት። ወሲብ ልብን ያጠነክራል። ለእርሶ ብቻ ሳይሆን በአካል እንዲሁም ደግሞ ለትዳር አጋሮ ማለት ነው። በወሲብ ጊዜ በምታደርጉበት ጊዜ የልብ ልቦ ጤናማ ወይም ደግሞ ጠንካራ ሆኖ እንዲቀጥል ያስችላል። ስፖርት እንደ መስራት ነው ይሉታል። ሩጫ ጠዋት ጠዋት እንደሚሮጡ ሰዎች፣ ለሊት ተነስተው ጂም እንደሚገቡ ሁሉ ወሲብ መፈጸም እንደ ጥናቶች ከሆነ አንድ ሰው በሳምንት ቢያንስ 3 ጊዜ የግብረ ስጋ ግንኙነትን የሚፈጸም ከሆነ የልብ ድካም አደጋ ወይም የስትሮክ አደጋ ተጋላጭነቱ በ50% ይቀንሳል። ይህ ለወንዶች ለወሲብ ከሚሰጡት ምርጥ የጤና ጥቅሞች መካከል አንዱ ነው። ሁለተኛው ወሲብ የተረጋጋ እንቅልፍ እንዲኖር ያደርጋል። የእረፍት እንቅልፍ ማጣት አለቦት ወይ? ተጨንቀዋል። ብዙ ሰዎች ጨንቃቸው walk ያደርጋሉ፣ አሊያም ደግሞ ሙዚቃ ይሰማሉ። ከዚህ በተጓዳኝ ሲጨንቃችሁ እስቲ ወሲብ አድርጋችሁ ሞክሩት። ምን ያህል የተረጋጋ እንቅልፍ እንደሚወስዳችሁ ከዛ በኋላ ማየት ትችላላችሁ። ይህ የሆነበት ምክንያት oxytocin የሚባለው ተፈጥሯዊ እንዲሁም ዘና ያለ እንቅልፎን የሚያነቃቃ ሆርሞን በውስጦት በወሲብ ጊዜ ይመነጫል ወይም ደግሞ ይስፋፋል። በዛ ሰዓት እናንተም የምትፈልጉትን አይነት እንቅልፍ ለመተኛት የሚያግዳችሁ የለም ማለት ነው። ስለዚህ ሙዚቃ ሰምታችሁ እንቅልፍ እምቢ ያላችሁ ወይም ደግሞ walk አድርጋችሁ አሊያም ብዙ ነገር አድርጋችሁ ሞክራችሁ እምቢ ያላችሁ እስቲ ወሲብን ሞክሩትና እንዴት እንደማተኙ እናያለን ማለት ነው። ሶስተኛው ይሄ ለወንድ ጾታ ያለው የጤና ጠቀሜታ በስሜቱ ውስጥ ጥልቅ እንዲሆን ያደርጋል ወይም ደግሞ የጭንቀት ደረጃን ይቀንሷል። በራስ መተማመን አክብሮትን ያሻሽላል። ከሰው ጋር ያገናኛል። ማለት ብዙ ሰዎች ወሲብ ሳይፈጽሙ ሲቀሩ ካያችሁ ጭምት ይሆናሉ፣ አሊያም ደግሞ ይፈራሉ። አዲስ ነገር አዲስ የሆነ የተለየ ዓለም ይመስላቸዋል። ሰዎች ሲያወሩ ብቻ ነው የሚሰሙት። ስለዚህ ይሄ በራሱ ጭንቅላት ላይ የሚፈጥረው ተጽዕኖ እየጎላ እየጎላ ሄድና መጨረሻ ላይ ወደ አላስፈላጊ ጭንቀት ይቀየራል። ስለዚህ ወሲብ መፈጸም ከዚህ ጭንቀትም መዳን ነው። ስለዚህ ወሲብን እንደ ማመንዘር ወይም ደግሞ እዚህም እዛ ማለት ሳይሆን ወሲብ መፈጸምን እንደ ጤናማ ጥቅም ልታዩት ይገባል። አራተኛ ወሲብ ህመምን ይቀንሳል። ወሲብ ለእርሶ ወይም ደግሞ ይሄ ለወንድ ተፈጥሯዊ ህመም ማስታገሻ ሆኖ የሚያገለግል ሆርሞኖችን ይለቃል። ይህ የሆነበት ምክንያት የህመሙ በግማሽ የሚቀንሰው ይሄ ቅድም የነገርኳቸው አይነት ይሄ oxytocin የሚባለው እሱ ስለሚለቀቅ ህመሞችን ራሱ እንድንረሳ ያደርገናል። አምስተኛው ወሲብ ይሄ የፕሮስቴት ካንሰር ተጋላጭነትን ይቀንሳል። በመደበኛ ወሲብ ሰውነቶ የፕሮስቴት ካንሰር ከመያዝ ሊጠብቀው ይችላል። በቅርብ ጊዜ የዳሰሳ ጥናቶች እንደሚያመለክቱት በሳምንት ቢያንስ 4 ወይ 5 ጊዜ እንደዚህ ወሲብ የሚፈጽሙ ወንዶች በወር ከአራት ወይም ከአምስት የወሲብ ፍላጎቶች ካሏቸው ጋር ሲነጻጸር የካንሰር በዚህ በፕሮስቴት ካንሰር መያዛቸው በጣም በብዙ እጥፍ ዝቅ ያለ ነው። ከነዚህ በተደጋጋሚ ወሲብ የሚፈጽሙ ሰዎች ማለት ናቸው። ስለዚህ ይሄ ከካንሰር አይነት ነገሮች በሽታዎችም ወሲብ ያድናል። ከእርካታ ጋር ብቻ አትዩት። ሌላው ደግሞ ወሲብ ወንዶች ቅርጽ እንዲይዙ ያደርጋል። ይሄ የ cardio እንቅስቃሴ እንደማለት ነው። ቅድም እንዳልኳችሁ ካሎሪን ያቃጥላል ወሲብ ማለት ነው እንደ ስፖርት። ስለዚህ የወሲብ እንቅስቃሴ ረዘም ላለ ጊዜ የሚቆይ ወይም የበለጠ ከሆነ የሚቃጠሉ ካሎሪኖቹ በሰውነታችን እየበዙ ሄዱና ሸንቃጣ ወይም ደግሞ ጥሩ ሰውነት ያለው ወንድ እንድንሆን ያስችላሉ። ሰባተኛው ወሲብ በሽታ የመከላከል አቅምን ያሻሽላል።
የታመሙ ቀናት ይሄ መውሰድ ከፈለጉ ይሄ የወሲብ እንቅስቃሴ ማድረግ ነው። ይሄ የታመሙ ቀናት ማለት ነው። ወሲብ ግንኙነት ያላቸው ሰዎች ከጀርሞች እንዲሁም ከቫይረሶች ይከላከላል። ይሄ የመከላከል አቅምን ከፍ ያደርጋል ወሲብ። ይህ ማለት የነሱ ጉንፋን አይነት ነገሮች፣ እነዚህ የሚያስነጥሱ ምናምን በሽታዎች ቶሎ መጥተው ቶሎ እንዲሄዱ ያደርጋል ማለት ነው ወሲብ። ስምንተኛው ምንድን ነው ካላችሁኝ፣ ስምንተኛውን ከመንገሬ በፊት ይህን channel subscribe ያደረጋችሁ ነው ወይ ብዬ ጠይቃችኋለሁ። ይህን channel subscribe እያደረጋችሁ ነው። ዶክተር አቢሲኒያ ነው። ይህ ለእናንተ ለጤንነቶ፣ ለወሲብ ፍላጎቶ፣ ለጤናው እንዲሁም ደግሞ ለአመጋገቦ፣ ለአኗኗሮ፣ ለፍቅር ግንኙነቶ፣ ለጓደኝነት፣ ለቤተሰብ፣ ለሁሉም ነገር ተጨንቆ የሚሰራ የዩቲዩብ ቻናል ነው ማለት ነው። ስለዚህ ይህን channel subscribe ማድረጋችሁን አትርሱ። ስምንተኛው ወሲብ አንጎሎውን ከፍ ያደርገዋል ወይም ደግሞ ለሁሉም ሰው የተወሰነ ብርሃን እንዲሰጥ ወይም ኃይል ይጨምራል። ይሄ በውስጣችን ጥሩ ነገር እንድናስብ ወይ የደም ፍሰትን በውስጣችን የተስተካከለ የደም ፍሰትን ስለሚያካሂድ በወሲብ ጊዜ ማለት ነው፣ ስሜታችንን ከፍ ብቻ እንዲል ሳይሆን የተረጋጋን እንድንሆን ያደርገናል። የተሳለጠ ሰውነት፣ ነፃ አእምሮ፣ ነፃ ሰውነት እንዲኖረን ያደርገናል። ምናልባት ደግሞ ከትዳር ጓደኛው ጋር የቅርብ ጊዜ ወሲብ የሚፈጽሙ ከሆነ ይሄ የተለየ ግርማ ሞገስ እንዲኖሩ ያደርጋል። በተደጋጋሚ ወሲብ የሚፈጽሙ ሰዎች እርካታን ያገኛሉ። ከእርካታ ደግሞ የዘለለ ብዙም ሰዎችን ሊያስደስት የሚችል ነገር የለም። ስለዚህ በወሲብ በማርካት ደረጃ እንኳን ውስጣችን እንዲጸዳ ወይም ንጹህ እንዲሆን ይፈልሰስ እንድንል ወሲብ ያደርጋል። ስለዚህ ይህን ተጠቀሙ። ሌላው ዘጠነኛው ወሲብ ህይወትን ያረዝማል። አድማጮች፣ እንደ ጥናቶች ከሆነ በአውስትራሊያ ውስጥ በየሳምንቱ እስከ 3 ጊዜ ብቻ ወሲብ የሚያደርጉ ሰዎች በወር አንድ ጊዜ ብቻ ወሲብ ከሚያደርጉ ሰዎች አንጻር ረጅም እድሜ እንደሚኖሩ ተረጋግጧል። ይህ በጥናት የተረጋገጠ ነገር ነው። ስለዚህ እድሜን ያረዝማል። እድሜውን እንዳይረዝም ደግሞ የማይፈልግ የለም። ስለዚህ ከትዳር አጋሮት ጋር ቶሎ ቶሎ ወሲብ ማድረግ ይመከራል ማለት ነው። ይህ ግን ማለት እነዚህ ነገሮች በሙሉ ወሲብን ካገኙት ሰው ጋር ወይም ደግሞ ከተለያዩ ሰዎች ጋር ወሲብ ፈጽሙ ማለት አይደለም። እነሱ በራሳቸው ብዙ ብዙ የጤና ጠንቆች እንዲሁም ደግሞ ብዙ ማህበራዊ ቀውሶችን ያስከትሉብናል። ስለዚህ የወሲብ አጋር አለ፣ የትዳር አጋር አለ። አንዳንድ ሰዎች የትዳር አጋር የሌላቸው ሰዎች የወሲብ አጋር ሊኖራቸው ይችላል። ግን ያኛው የወሲብ አጋሯ አንድ ብቻ ነው የምትሆነው ማለት ነው። ስለዚህ ትዳር ላይ ግን ያሉ ሰዎች ከትዳር አጋራቸው ጋር ወሲብ ማድረግ ይችላሉ። የወሲብ አጋር ያላቸው ሰዎች ደግሞ ከሷ ጋር ብቻ ወይም ከሱ ጋር ብቻ ወሲብን በተደጋጋሚ ጊዜ በማድረግ እነዚህን ያልኳችሁ ዘጠኝ የተለያዩ የጤና ጥቅሞችን ማግኘት ትችላላችሁ። ቻናሉን subscribe ያደርጋችሁ እንደሆነ አልጠራጠርም። Comment ላይ ምን ይሰራ ምን ይወራ ጻፉልኝ። ዶክተር ሚሊዮን ነበርኩኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን። Bye bye፣ ቻው።